አንድ ሰው በራሱ እንደማይተማመንና በራሱ ደስተኛ እንዳልሆነ የምታውቁበት ቀላሉ መንገድ እናንተን ለማዋረድና እናንተን ሰው ፊት ለማሳነስ በጣም ይሞክራል። ብዙ ጊዜ በራሱ የማይተማመን ሰው ብለን ስናስብ የምናስባቸው ጸባዮች አይናፋር፣ ከሰው ጋር በደንብ የማይግባባ፣ ፈሪ፣ ነገሮችን ለማድረግ የሚፈራ አይነት ጸባይ ሊሆን ይችላል። ግን በራስ አለመተማመን ሌላ ጨለማ መልክም አለው። እንደዚህ አይነት በራሳቸው የማይተማመኑ ሰዎች ደግሞ ከሁሉም በላይ ልሰማ ብለው ይጮኻሉ። ክፍት አፎች ናቸው። በሄዱበት ሁሉ እነሱ ተከባሪና ተፈሪ መሆን ይፈልጋሉ። ሰዎችን መሳደብና ማዋረድ እንደ hobby ያቸው ያስደስታቸዋል። ከማንም በላይ እነሱ ተሰሚነት እንዲኖራቸው ነው የሚፈልጉት። የእናንተ ሀሳብና ስሜት ዝቃጭ ነው፣ ዝተት ነው ለእነሱ። በራሱ የሚተማመንና በራሱ ደስተኛ የሆነ ሰው የሌሎችን ትንሽዬ ጥፋትና ጉድፈት እያነሳ መሳለቂያ አያደርግም። ሌሎችን ኑ እዩት የዚህን ሰው ጥፋትና ጉድፈት እያለ አይጠራም። ሰው ፊት በእናንተ ላይ mood ለማስያዝ አይሞክርም። በራሱ የሚተማመን ሰው፣ በራሱ ደስተኛ የሆነ ሰው ሌሎችን ለመረዳት ይሞክራል። መረዳት ባይችል እንኳን አፉን አይከፍትባቸውም። እንደዚህ አይነት ሰዎች የምታውቁ ከሆነ እነዚህን ሰዎች ለመቀየር በጣም ከባድ ነው። ምክንያቱም ማንነታቸውን የሚገዛው ego ነው። ከሚከፍቱት አፍ ውጪ ወደ ውስጥ ብትገቡ ምንም አይነት substance የለም ውስጣቸው። ይህን የማትረዱት ከሆነ እናንተን ሊጎዳችሁ ይችላል። እናንተን ሊያደክማችሁ፣ drain ሊያደርጋችሁ ይችላል። እነዚህ ሰዎች የመቀየር ምልክት ማያሳዩ ከሆነ ደግሞ ብቸኛ አማራጫችሁ ከእነዚህ ሰዎች መራቅ ነው።